ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ዛሬም ተሸንፏል። በቪላ ፓርክ በተደረገው ጨዋታ በአስቶን ቪላ 2-1 በሆነ ውጤት ተሸንፏል። እንግዲህ ይሄኛው ካለፉት 12 ጨዋታዎች ውስጥ ዘጠነኛ ሽንፈቱ ነው ማለት ነው። አንድ ጊዜ ብቻ ነው ያሸነፈው፣ አንዱን አቻ ሲወጣ ማለት ነው። በጣም አስገራሚ ነው። እንግዲህ በጣም እጅግ በጣም ከባድ ቀውስ ላይ ነው ያለው በግልጽ ማለት ነው ፔፕ ጋርዲዮላ እና ማን ሲቲ ማለት ነው። ቡድኑ ውጤት ብቻ እያጣ ሳይሆን ከ performance ም አንጻር እጅግ በጣም ደካማ ሆኖ ነው እየተመለከትን ያለ ነው። በተለይ ዛሬው second half ላይ የነበረው ጨዋታ ደግሞ እጅግ በጣም በ season ኡ ከታዩ ደካማ እንቅስቃሴዎች ውስጥ አንዱ ማለት እንችላለን። First half ላይ ይሻል ነበረ፣ ቢያንስ በተሻለ ኳስ መቆጣጠር ችሎ ነበረ። ግልጽ የግብ ዕድሎችን መፍጠር ባይችልም ኳስን በተሻለ ሁኔታ መያዝ ችሎ ነበር። ቪላ ገና ጨዋታው እንደተጀመረ ነበር የግብ ዕድሎችን መፍጠር የቻሉት። ምናልባት በ2 ደቂቃ ውስጥ ማለት ይቻላል ወደ ሁለት የሚሆኑ ጥሩ የግብ ዕድሎችን መፍጠር ችሎ ነበር። ከማዕዘን ምት የተነሳ ኳስ፣ same time ደግሞ አንድ ከተከላካይ ጀርባ ያለፈችን ኳስ ሞክረው ነበር ማለት ነው። I think በዱራን አማካኝነት ይመስለኛል እና ግቡ ሳይቆጠር ቀርቶ ነበር። ግን አደገኛ አጀማመር ነበር የቪላ። ሁለት አጋጣሚዎችን፣ ግልጽ አጋጣሚዎችን ፈጥረው ነበር። በኋላ ላይ እንግዲህ ቪላ ግቡንም እስከሚያስቆጥርም ካስቆጠረም በኋላም በተሻለ ሁኔታ ኳስን መቆጣጠር የቻለው ማንሲቲ ነበር። Second half ግን ሙሉ ለሙሉ ቪላ ኳሱንም በተሻለ ሁኔታ መያዝ ችሏል። የተሻለ አደገኛ ቡድን የነበረው ቪላ ነው። የተለያዩ እድሎችን አብክነዋል ቪላዎች ማለት ነው። First half ላይም ዱራንም እንዲህ ከተከላካይ ጀርባ እንግዲህ ተከላካዮቹን የበለጠ ሲቲ በጆን ስቶንስ እና አካንጂ ነበር የሁለቱ center back ኦች ማለት ነው። ግራ ላይ ግቫርዲዮል፣ በቀኝ ላይ ሪኮ ሊስ ሆነው ነበር የጀመሩት እና የበለጠ ተከላካይ ወደ መሀል ሜዳ ተጠግቶ ነው እየተጫወተ የነበረው ኳስ ሲይዝ ቡድኑ ማለት ነው። እንግዲህ መሀል ሁለቱ center back ኦች በተለይ ደግሞ ሲቲ ኳስ ሲይዝ ያው በሶስት center back ነው በአብዛኛው on possession የምንመለከተው ማለት ነው። እና ሶስት center back ሲሆን የመሀል center back ኡ ቦታ የሚይዘው ጆን ስቶንስ ነው። ጆን ስቶንስ ደግሞ ፍጥነት pace ኡ ያን ያህል ጥሩ የሚባል አይደለም እና የእሱን pace ደካማ መሆን ከእሱ ጀርባ ኳሶች እያለፉ centrally የግብ ዕድሎችን መፍጠር ችለው ነበር ቪላዎች ማለት ነው። ጆን ዱራንም ግልጽ የግብ ዕድል አግኝቶ ነበር፣ ከኦርቴጋ ጋር ተገናኝቶ ነበር ማለት ነው። በደንብ ወደፊት መጠጋት ይችል ነበር። ራቅ ካለ ቦታ መቶት አድኖበት ኦርቴጋ ማለት ነው። እና ቡድኑ first half ላይም ኳስ ቢይዝም ሲቲ አደገኛ የግብ ዕድሎችን መፍጠር አልቻለም ነበር ማለት ነው። በአጠቃላይ ንጹህ ግብ ዕድሎች መፍጠር አልቻለም ነበር። Second half በተለይ ደግሞ እጅግ በጣም ደካማ ነበር። ኳስም መያዝ ሲቸገር ነበር። ቡድኑ ደግሞ በግልጽ እንግዲህ የሮድሪ አለመኖር በተደጋጋሚ ሲጠቀስ ነበር እና ዛሬም በአብዛኛው ቪላዎች ወደ ፊት ሲሄዱ፣ ሲቲ ላይ ጥቃት ሲፈጽሙ በአብዛኛው ሲጠቀሙት የነበረው central የነበረው መሀል ለመሀል ነበር ሲያጠቁ የነበረው። ከ40% በላይ የሚሆነውን በመሀል መሀል ለመሀል ነበረ more ሲያጠቁ የነበረው ማለት ነው። የበለጠ መሀል ሜዳ ላይ በጣም dominant ነበሩ። ቲለመንስ ድንቅ ጊዜ ነበር ያሳለፈው። Almost more advanced ሆኖ ወደፊት ጠጋ ብሎ ነበረ ከሱ ኋላ ኦናና እና ካማራ ስለነበሩ ማለት ነው። እና የበለጠ ከአጥቂዎች ጀርባ ያለውን ቦታ ላይ በብዛት ስንመለከተው ነበር። ቲለመንስ more የሆነ በጣም የሚደንቅ ኳሶችን ለ pass ሲያደርግ ተመልክተነዋል ማለት ነው። የሆነ KDB አይነት የሚመስል አንዳንድ moment ኦችም ነበሩት እና በጣም ድንቅ ነበር ቲለመንስ። ሌላ ደግሞ በጣም መጠቀስ ያለበት ሮጀርስ ነው ማለት ነው። ሮጀርስ በዚህ ጨዋታ አንድ ግብ አስቆጥሯል፣ አንዱን ደግሞ ለግብ አመቻችቶ ማቀበል ችሏል ማለት ነው። Assist አድርጓል። እንግዲህ ቪላ ከሲቲ ጋር ሲጫወት አንድ ግብ አስቆጥሮ አንድ assist ከዚህ በፊት ያደረገ ተጫዋች ከሮጀርስ በፊት ወደ አራት የሚጠጉ ተጫዋቾች ነበሩ። እንደ ፖል ሜርስ ሶስት ወይም አራት ተጫዋቾች፣ ፖል መርሰን አንዱ ነው። ዴቪድ ጂኖላ ደግሞ ፈረንሳዊ፣ እሱም ሌላኛው ተጫዋች ነው እና ከእንደዚህ አይነት ተጫዋቾች ተርታ መመደብ ችሏል ማለት ነው። እና ሮጀርስም ድንቅ ድንቅ ጨዋታ ነበር ያሳለፈው። መሀል ሜዳ ላይ ሙሉ ለሙሉ ቪላ በጣም dominant ነበረ ማለት ነው። አጠቃላይ ግን የሲቲ ፕሬስም ሲያደርጉ ያን ያህል ያኛውን physicality፣ ያን ሌላ ጊዜ የምንመለከተውን ታታሪነት እየተመለከትን አልነበረም ማለት ነው። ቡድኑ በጣም እግር ሲያንሰው በጣም በተደጋጋሚ ተመልክተነዋል ማለት ነው። በጣም ተጫዋቾቹ የሆነ ሀሳብ ሊኖር ይችላል። ነገር ግን ያን ሀሳብ በተገቢ ሁኔታ ለመተግበር የሚያስችሉ individuals ሜዳ ውስጥ እንደሌሉ አይነት ይሰማ ነበር። አሁን የሮጀርስ ግብ ሲቆጠር ሮጀርስ ነበር እንግዲህ ከኋላ ይዞት ኳሱን ተሸክሞ ወደ ወይም ኳሱን carry አድርጎ መሄድ የቻለው ማለት ነው። በዚህ አጋጣሚ እነ ኮቫቺች ኳሱን ለማስጣል ሞክረው ነበር። Physically ም strong ነበር፣ አልቻሉትም። ይህን ገፍቶ ይዞ ነበረ። ኮቫቺችም ልክ ሲያልፈው ያን ያህል ለመድረስ ምንም አይነት ሙከራ አላደረገም ነበረ። ከዛ ያ ኳስ ነው እንግዲህ በኋላ ላይ ሮጀርስ ተመልሶ ተቀብሎ ግቡን ማስቆጠር የቻለው። እና በሁሉ ረገድ ቪላ እንግዲህ ያን ያህል ከኳስ ውጪ እንደ አንዳንድ ቡድኖች የሆነ high press ማድረግ የሚመርጥ አይነት ቡድን አይደለም። ነገር ግን በ mid block በጣም compact ሆኖ በጣም aggressively ከኳስ ውጪ የምንመለከተው አይነት ቡድን ነው ማለት ነው። ከኳስ ጋር ደግሞ ሲሆን በጣም technically ጥሩ የሆኑ ተጫዋቾች አሉት ማለት ነው። እና እንደዚህ አይነት ተጫዋቾች ታግዞ ነው እንግዲህ ቡድኑ ማሸነፍ የቻለው። ማንሲቲ እንግዲህ ተከታታይ ባለፉት 12 ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው ብለናል። 9 ጨዋታ ተሸንፏል። ከዛ ከ12 ጨዋታዎች በፊት ከነበሩት 106 ጨዋታዎች ግን 8 ጨዋታ ብቻ ነበር የተሸነፈው። እንግዲህ ምን ያህል ቡድኑ ከባድ ቀውስ ውስጥ እንዳለ የሚነግረን ነው። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግም ፔፕ ጋርዲዮላ ማለት ነው እስከዛሬ ወደ ማንሲቲ ከመጣ ጀምሮ ብዙ ሽንፈቶችን በ season ያስተናገደው ማለት ነው፣ በፕሪሚየር ሊጉ ማለት ነው። 9 ሽንፈቶችን በ2019-20 season ነበር ያስተናገደው በአንድ ሙሉ season ማለት ነው በፕሪሚየር ሊጉ ብቻ። ከዛ በኋላ 2016-17 6፣ 2020-21 6 ሽንፈቶችን ነው ያስተናገደው። አሁን already 2024-25 ገና season ኡ ወደ አጋማሽ እንኳን ባልደረሰበት ጊዜ ላይ ማለት ነው 6 ጨዋታዎችን ከአሁኑ ተሸንፏል በፕሪሚየር ሊጉ ማለት ነው። So ምን ያህል አስቸጋሪ ጊዜ ላይ እንደሆነ ይሄ ማሳያ ነው። እስከዛሬም ቆይቶ በሲቲ ከዚህ በፊት ከነበሩት በሁለት አጋጣሚዎች ብቻ 12 እና 10 ይመስለኛል በአጠቃላይ ውድድሮች በሙሉ season በሁሉም ውድድሮች ሽንፈቶችን አስተናግዶ ነበር። አሁን ገና ውድድሩ ወደ አጋማሽ በተጠጋበት ጊዜ በአጠቃላይ ውድድሮች 9 ሽንፈቶችን አስተናግዷል ቡድኑ ማለት ነው። እና አስቸጋሪ የሆነ season፣ አስቸጋሪ የሆነ ጊዜ ነው እያሳለፈ ያለው። ከጨዋታውም በፊት ፔፕ ጋርዲዮላ ስለ ወደ ከ title ጋር በተገናኘ፣ ዋንጫ ከማሸነፍ ጋር በተገናኘ ሲጠየቅ ተጫዋቾች የሉኝም፣ we don't have the players ነበር ብሎ የመለሰው ማለት ነው። እንግዲህ ተጫዋቾች ሲል ያው of course በ profile ካየናቸው ትላልቅ ተጫዋቾች ናቸው። ነገር ግን አንደኛው ከእድሜ ጋር በተገናኘ ተጫዋቾቹ ከእድሜያቸው ገፋ በማለቱ ምክንያት ያ የሚፈልገውን demand የሚያደርገውን ፕሪሚየር ሊጉ ማለት ነው ያን deliver ማድረግ አልቻሉም። የተጎዳበት of course የተጎዱም ተጫዋቾች አሉት at the same time ማለት ነው። ግን ከተጎዱት ውጭ ያሉትን available የሆኑትን ብቻ ራሱ ብንመለከት ያው worth የሚያደርጉት ብዙ ነው፣ በቁጥር ልንጠቅሰው እንችላለን። ነገር ግን ተጫዋቾቹ profile ኣቸው ከፍተኛ ቢሆንም አሁን performance ኣቸው ግን እንደዛ አይደለም እና ከዛ አንጻር ይመስለኛል we don't have the players ሊል የቻለው ማለት ነው ፔፕ ጋርዲዮላ። እና አስቸጋሪ አስቸጋሪ ጊዜ ላይ ነው። እንግዲህ እንዴት ነው ሲቲ ከዚህ ከባድ ጊዜ ሊወጣ የሚችለው የሚለው በጣም አጠያያቂ ነው። በዚህ form ከቀጠለ ምናልባት ፔፕ እና ሲቲ መለያያ ጊዜ ይመጣ ይሆን ወይስ በምን አይነት መልክ ነው ነገሮች የሚሆኑት? ምናልባት January ላይ፣ January የተጫዋቾች ዝውውር እንግዲህ ሊከፈት ጥቂት ጊዜ ነው የቀረው። ያው የተወሰነ reinforcement ቡድኑ የሚፈልግም ይመስላል። ያን reinforcement ሊያመጣ ይችላል። ነገር ግን በአሁን ባለው squad የሆነ ነገር ወይም የተለየ ነገር ቡድኑን ከዚህ ቀውስ ውስጥ ማውጣት ካልቻለስ ፔፕ ግዴታ ተጫዋቾች ማስፈረም ካስፈለገው ስለ ፔፕ የምንናገረው አንዳንድ እኔ እንደዛ ብዬ ባላስብም ፔፕ አስደናቂ አሰልጣኝ ነው፣ የሚገርም አሰልጣኝ ነው። ኢንቨስትመንት ብቻ ወይም ተጫዋቾች ማስፈረም ብቻ ስኬትን አያመጣም። At the same time ጥሩ coach ይፈልጋል ማለት ነው። በደንብ ቡድኖቹ እንግዲህ በአብዛኛው ጊዜ ባለፉት ጊዜያቶች በብዙሃኖች ዘንድ ለማየት የሚማርክ ቡድን ሆኖ plus at the same time deliver የሚያደርግ ቡድን ሆኖ በጣም dominant የሆኑ ቡድኖች በአመታት በተለያዩ ክለቦች ሊግ ጨዋታዎችን ደግሞ እንግዲህ በተደጋጋሚ በማሸነፍ አሳይቷል። በፕሪሚየር ሊግ መጥቶ በተመሳሳይ ይህን ማድረግ ችሏል ማለት ነው። በዛ ጊዜያቶች ውስጥ of course ያሰለጠናቸው ቡድኖች ትላልቅ ቡድኖች ናቸው። ጥሩ quality ያላቸው አሰልጣኞች፣ I mean ተጫዋቾች ነበሩ ልንል እንችላለን። ነገር ግን ምንም ጥያቄ የለውም አንድ ተጫዋች ትልቅ ሊያደርገው የሚችለው አንደኛ ወይም ለውጤት ትልቁን አስተዋጽኦ አንዱ ሊያሳርፍ የሚችለው ጥሩ ተጫዋቾች በስብስቡ ሲኖር ነው ማለት ነው። ሀሳቡም በተገቢ ሁኔታ በፍጥነት እንዲተገበርለት ሊያደርግ የሚችለው ጥሩ ተጫዋቾች ሲኖሩ ነው። ግን ጥሩ ተጫዋች መኖሩ ብቻም ለስኬት አስተማማኝ አይሆንም ማለት ነው።
ፔፕ ይህንን ለአመታት prove ማድረግ የቻለ አሰልጣኝ ነው። ነገር ግን አንዳንድ ሰዎች ፔፕን ከገንዘብ ጋር በተገናኘ ያነሱታል ማለት ነው። ግዴታ ኢንቨስትመንቱ ስላለ ነው እንጂ ከዛ ውጪ ይህንን ታላቅነቱ ማሳየት አይችልም ብለው የሚጠቅሱ አሉ። አሁን እኔ ምናልባት ግዴታ reinforcement ኡ ሳይመጣ ቡድኑ ቢያንስ ቢያንስ ካለበት ሁኔታ በተወሰነ ማውጣት መቻልስ የለበትም ወይ ብዬ እንዳስብ አድርጎኛል ማለት ነው። እና ከ reinforcement በኋላ ከሆነ ምናልባት እነዚህ ሰዎች ከሚሉት ከኢንቨስትመንት ከገንዘብ አንጻር ብቻ ነው ብለው የሚያነሱትን በተወሰነ መልክ ሊያጠናክር የሚችል ጉዳይ ሊሆን ነው ማለት ነው። እና ያለውን ስብስብ ይዞ ባሉት ተጫዋቾች፣ ከአንዳንድ ወጣት ተጫዋቾችም ከአካዳሚ በማምጣትም ሊሆን ይችላል፣ ቡድኑን አሁን ካለበት ቀውስ ውስጥ ለማውጣት መቻል የሚኖርበታል ብዬ አስባለሁ በተወሰነ መልክ ማለት ነው። የበለጠ ቡድኑ ወደ ከፍ ላይ ለማምጣት ደግሞ ያው ተጫዋቾችን ማስፈረም ሌላኛው አማራጭ ሊሆን ይችላል ማለት ነው። እንግዲህ እንዴት እንደሚሆን በጊዜ ሂደት የምንመለከት ይሆናል። ነገር ግን ማንሲቲ እና ፔፕ እንግዲህ post match ላይ እንደተመለከትነው ፊቱ በቃ ቡድኑ ያለበትን ችግር በደንብ ግልጽ አድርጎ ይናገራል። ምን ማድረግ በቃ የሚችለውን እያደረገ ነገር ግን ምንም አይነት ውጤት እያገኘበት እንዳልሆነም ፊቱ ላይ የምንመለከተው አይነት ነገር ነው። እና እንዴት ይሆናል የሚለውን በጊዜ ሂደት የምንመለከት ይሆናል። እንግዲህ ሲቲ ሽንፈት አስተናግዷል ማለት ነው። I think ወደ አምስተኛ ተከታታይ ጊዜ ይመስለኛል ከሜዳ ውጪ ድል ሳያስመዘግብ ሲቀር ማለት ነው። አራት ሽንፈት ሲያስተናግድ አንድ ጨዋታ አቻ ወጥቷል ማለት ነው። አምስት ጨዋታዎችን ማለት ነው። ማን ሲቲ እንግዲህ ከሜዳ ውጪ ብዙ ጨዋታዎችን ከዚህ በፊት በተከታታይ ማለት ነው ሳያሸንፍ የተጓዘ በፔሌግሪኒ ስር ስድስት ጨዋታዎችን ነበረ። ፔፕ አሁን አምስት ደርሷል። እንግዲህ ቀጣይ ከሜዳ ውጭ የሚያደርገው ጨዋታ ላይ ማሸነፍ ካልቻለ እንግዲህ ስድስተኛ ሆኖ ፔሌግሪኒ ጋር የሚስተካከልበትን እድል ነው የሚፈጠረው ማለት ነው። Anyway በተወሰነ መልክ ይህን ይመስላል። በቪላ በኩል እንግዲህ ቡድኑ ያው የኤምሪ ቡድን ቅድም እንደጠቀስኩት ጥሩ ተጫዋቾች አሉት። የበለጠ ቡድኑ ኳስን ጥሩ ከኋላ መስርቶ መውጣት ይችላል። ጥሩ technically ጥሩ የሆኑ ተጫዋቾች አሉ። At the same time ደግሞ ፊት መስመር ላይ አሁን ጆን ዱራን እየተሰለፈ ነው። ጆን ዱራንም ግቦችንም እያስቆጠረ ነው። ከተጠባባቂ በመግባት በአብዛኛው ጊዜ ማለት ነው። አሁን ሰባት ፕሪሚየር ሊግ ግቦችን እስካሁን ማስቆጠር ችሏል ማለት ነው። I think ያለፉት ሶስት ተከታታይ ጨዋታዎችን ግን ማስቆጠር ችሏል። ጥሩ form ላይ ነው ያለው። ሮጀርስም የሚደንቅ form ላይ ነው፣ የሚደንቅ ተጫዋች ነው ማለት ነው። በጣም ከዚህ በፊትም በተደጋጋሚ ተመልክተነዋል። በጣም የሚገርም ball carrier ነው ማለት ነው ሮጀርስም። ቡድኑ more በ mid block compact ሆኖ በጣም aggressively መጫወት የሚወድ ቡድን ነው። ኳስ ሲያገኝ ደግሞ more comfort የሚሰማው ቡድን ነው ማለት ነው። የኤመሪ ቡድን እንደ last season ባይሆንም ያው በአንዳንድ አጋጣሚዎች ጥሩ ሆኖ እየተመለከትነው እንገኛለን። Anyway የተወሰነ መልክ ይህን ይመስል ነበር ጨዋታው። ቪላ 2-1 አሸንፏል። አመሰግናለሁ። መልካም ጊዜ።